ሚንበር።
ሚንበር።
ሚንበር ቲዩብ። ሚንበር ቲዩብ።
ኬኒ ሶልበርግ የተባለ አንድ ግለሰብ የሚናገረው ንግግር አለ። "There is one advantage of being 102, there is no peer pressure" ይላል። ብዙ ጊዜ ስለ አካባቢ ተጽዕኖ ስናወራ ዱላችንን የምናሳርፈው እድሜያቸው 12፣ 13፣ 14፣ 15 ላይ ያሉ ግለሰቦች ላይ ብቻ ሊሆን ይችላል። ነገር ግን ምን ይለናል? ይህ የአካባቢ ተጽዕኖ የምንለው ነገር የሚቆመው እድሜያችን 102 ዓመት ላይ ሲደርስ ብቻ ነው ይለናል። ስለዚህ የአካባቢ ተጽዕኖ በሆነ እድሜ ላይ የሚገደብ አይደለም። በተለይ ግን በእኛ ወጣቶች ላይ የአካባቢ ተጽዕኖ ነገር impact ኡ በጣም ከባድ ሆኖ እናገኘዋለን። የዚህ ምክንያት ምንድነው? የሰው ልጅ እጅግ በጣም መልመድ የሚባል ባህሪ አለው። ይህ መልመድ የሚባል ባህሪው ብዙ ጊዜ በአካባቢው ላይ የሚያየውን መጥፎ ነገሮች በአጭር ጊዜ ውስጥ እንዲለምድ ያስገድዱታል። ከዚህ ጋር በተያያዘ የተወሰኑ ቪዲዮዎችን እንመልከትና እንመለሳለን። ሳትርቁ ጠብቁን።
ቅድም ካየነው ቪዲዮ ማለት ብዙ እንትኖች አሉት፣ ብዙ የሰው ልጅ ባህሪዎች የተገነዘብኩበት ነውና አንድ ሰው በባህሪው ይሁን የሚፈራቸውን ነገሮች፣ በተለይ የልጆቹ መርፌ ከመውጋት ጋር ተያይዞ ያየነው ቪዲዮ ማለት በጣም የምንፈራቸው ነገሮች ናቸው። በልጅነታችን መርፌ ማለት እንግዲህ ልጆች ሲያለቅሱ ምናምን የምናስተውልበት እንትን ነውና ለምደው ራሳቸው መውጋት ደረጃ መድረስ ማለት የሰው ልጅ mentality ው ላይ ወይም የሰው ልጅ አፈጣጠሩ ላይ የሆነ መልመድ የሚባል ትልቅ ባህሪ ያለው የሚለውን ነገር ያስይዛልና።
ግን ከመርፌው ይልቅ የእባቡ በጣም፣ አንደኛ ልጆች ሁነው ከልጅነት ስትለምደው ላትፈራው ትችላለህ። ግን እንደ መጀመሪያ በጣም የሚያስፈራ ነገር እባብ ነው። እንዴት ለመዱት የሚለው ነገር ደግሞ በጣም የሚገርምና የሚደንቅ ነገር ነው።
ህፃናቶች፣ አዎ፣ ግን ህፃናቶች ላይ ምንም ነገር እኮ እኛ ነግረናቸው እንጂ የሚያስፈራው እነሱ ሁሉም ነገር ያደርጉታል እንጂ የሚያስፈራ ይሁን አይሁን የሚያውቁት ነገር የለም።
እኔ የሚመስለኝ ምንድነው የምናይበት ዓለምን የምናይበት መነጽር አለ አይደለ? ከልጅነት ስትወጣ
ያ ህፃን ልጅማ ሆነ እንዴት ዓለምን እኮ የምታይ በመነጽር
ለምሳሌ የምትወደው አለ፣ ቤተሰብ አለ፣ እናት አባት ምናምን በጣም የምትወዳቸው ሰዎች ናቸው። የሆነ ሰዓት ይቆጡሃል፣ ስታጠፋ ይቆጡሃል፣ ይመቱሃል ምናምን እና okay ለካ የምትወደውም ሰው ይቆጣል፣ የምትወደውም ሰው ይጠላልም። የሆነ እንትኖችን እያዝክ ትመጣለህ።
በእባብም እንዲሁ የሚያሳድጉን ከሆነ ያ እባብ እኛን የሚያጫውት ሆኖ ነው እንጂ የምንለምደው እኛ የሚያስፈራ ሆኖ አናየውም።
ስለዚህ ልምድ ያለው ከሱ ጋር ነው ራሳቸውን
ልክ እንደዛው ደግሞ እባብ መጥፎ ነው የተባልክ ብታድግስ መጥፎ ነው ይሄ ነገር እንዳትደርስ ነው የተባለ በቃ ሁሌ terror አለ አይደል? ሁሌ negative ነው የሚል concept እየያዝክ ትመጣለህ። በዛ adapt አድርገህ ታድጋለህ ማለት ነው። የሆነ ሰዓት ላይ በቃ ድምፁን እባብ ሲባል ስትሰማ ልትሮጥ ትችላለህ።
አሁን እኛ እንደዚሁ እንዳደግነው አሁን የቪዲዮ ላይ የህንድ ልጆች ናቸው እንደዛ በእባብ እያደጉ እየለመዱት የመጡት። እኛ አሁን እባብ ብናይ ነው እዚህ ጋር አንተ እያልክ ያለው መሰለኝ።
Yes፣ አይ ሁሉም ሰው እንዳስተዳደጉ ይለምዳል። እኛ ያን ነገር አይተን አላደግንም። እነሱ ደግሞ አይተው ስላደጉ adapt አድርገውታል።
እንደ ኢትዮጵያ ህጻናቶች ስናይ ደግሞ እኛውን ሲወራ ቤት ውስጥ ምናምን ወደ ውስጥ ግባ አታውራ no ይሄ መሆን የለበትም ምናምን ትባላለህ። ያ present ላይ present ስታደርግ ወጥተህ የሆነ ፕሮግራም ላይ የሆነ ንግግር ለማድረግ አትደፍርም፣ ትፈራለህ። ፈሪ ነው የሚያደርግህ። እኛ አሁን ይሄን ነገር ለምደን ስላደግን ብዙ ጊዜ እንደዚህ ወጥተን እንዲህ ፕሮግራሞች ላይ መድረክ ላይ ብዙ ነገሮች ላይ ወጥተን እንደዚህ በድፍረት ህዝብ የተሰበሰበበት ላይ ወጥተን መናገራችን።
ቪዲዮ ላይ አሁን ህጻናቶችን አይተናቸዋል። ህጻናቶች ምን እያደረጉ ነው የመጡት? ራሳቸውን እየወጉ የስኳር በሽተኛ ምናምን ናቸው እና ራሳቸውን እንዴት ሊወጉ ቻሉ? የመጀመሪያ ቀን ሲወጉ እርግጠኛ ነኝ እያለቀሱ ወይ እየተንጫጩ ምናምን ነገር ነበር እና ሁሌ ግን ያን ነገር እየተወጉ እየተወጉ ሲመጡ ግዴታ መውሰድ ስላለባቸው እየተወጉ በሚመጡበት ሰዓት ያን ነገር ምን ያደርጉታል? ራሳቸው ከመልመዳቸው የተነሳ በቃ ራሳቸውን መውጋት እስከ መልመድ ድረስ ይደርሳሉና ቅድም አሚሮም እንደተናገረው የሰው ልጅ በቃ በባህሪው በቃ የመልመድ እንትን አለው የሚለው ነገር ያመዝናል ብዬ አስባለሁ።
አንድ ነገር አሁን ይሄ ነገር መጥፎ ነው ከተባልን ከልጅነት ጀምሮ ይሄ መጥፎ ነው፣ ይሄ መጥፎ ነው like አሁን እባቡን ልንወስደው እንችላለን። ይሄ ነገር መጥፎ ነው ብለን ነው የምናደርገው። ኦ ጅብ ምናምን ከተባልን አሁን እኛ በልጅነታችን ጅብ ነው
አያጅቦ መጣብህ
እንደሱ አሁን እንደሱ እንደዚህ የተባልን እያደግን መጣብን ከተባለ እንዴት ይሮጣል ህፃን ልጅ እንዴት እንደሚያለቅስ ምናምን እና ባህሪም እንደዛ ነው። ይሄ በልጅነት የምንቀርጸው ባህሪያቶችም ልክ እንደዚህ እያደጉብን ይመጣሉ። እኛም አሁን ከዛ አድገህም እኮ አሁን ቤተሰቦቻችን እንደዛ ተብለው ነው የሚያድጉት። ከዛ አድገው ልጆቻቸውን አያጅቦ እንዳይመጣ ወይ የሆነ ጅብ መጣ ምናምን ብለው ያስፈራራሉ። ይሄ ከልጅነት የተቀረጸ አይነት ባህሪ ነው።
Normally እንደ ባህሪ ከባህሪ ጋር ካያያዝ ነው በልጅነት አብዛኛውን ጊዜ shape ነው የምንደረገው አለ family ይሄ እንደዚህ አታርግ እንደዚህ አታርግ እና ጭንቅላት ላይ የምትቀርጸው ነገር አለ። Okay እንደዚህ እንደዚህ ከሆነ እንደዚህ እንደዚህ አይነት ሰዎች ጋር አትቀላቀል፣ እንደዚህ እንደዚህ አይነት ጓደኛ አትያዝ ምናምን ብዙ ምክሮች አሉ ቤተሰብ ላይ እና የሆነ image ይፈጠራል ጭንቅላት ውስጥ ያ constant የሆነ image አለ እና ትወጣለህ ከቤት የምትወጣበት ጊዜ አሁን class ኦች ዩኒቨርሲቲ ምናምን ስትገባ መጥፎ የተባሉ ባህሪዎች ማለት ግልጽ ሆኖ ታያቸዋለህ። ጓደኛ ምናምን አብረህ dorm ውስጥ አብረህ የምትኖረው ሰው ምናምን እዛ life ውስጥ ነው ያለው እና ይሄ ነገር እንዴ ያን ያክል effect የለውም ማለት ነው። ያው ከኔ ጋር እየኖረ አይደል እንዴ ማለት በዚህ ባህሪው በዚህ በሚያምር ባህሪው ምናምን ይሄ ሁላ background አለ።
Normal
አንዳንድ ነገር እኮ ያው ሲደጋገም ሲደጋገም አንድ ጥፋትም ትክክል እንደሚሆን ሁሉ ያው ወደ አስተዳደግና ልጅነትን አንድ ላይ ካያያዝከው ያው በጥሩ ነገር ካደግ እንደምታየው ጥሩ ስነ ምግባር ይዘህ ታድጋለህ። ግን አንዳንድ ሰው ያው ሲያድግ ሁለት አይነት ፊት ይዞ ስለሚሄድ ያው አይታወቅም እንጂ ግን ያው
እና ከእንትኑ ጋር አሁን እንደዚህ አሁን dorm ውስጥ ምናምን እንደዚህ አይነት እንትኖች ሲፈጠሩ ኦ ምናምን ትላለህ ማለት paradigm shift ያደርጋል በአንዴ በቃ ይሄ ነገር እንደዚህ ነው እንዴ ማለት ትጀምራለህ። እና እስቲ ቆይ ምናምን እያልክ normally እንትን ታደርገዋለህ ከ dorm daily ስለምትገናኝ በየቀኑ ምናምን ታየዋለህ። ከሆነ ጊዜ በኋላ ሳታስበው የሆነ ያ መጥፎ ነው የሚለው image ይቀየርና okay normal ነው ማለት ነው ለካ። የሆነ ሰዓት ላይ ደግሞ እስቲ አለ አይደለ አዎ ራስህንም እንትን ማለት ትጀምራለህ እና የሆነ ሰዓት ላይ ሳታስበው በቃ እዛ ውስጥ ነህ።
የአሚሮን ሀሳብ ደግፌ እንትን ስል ማለት የሰው ልጅ ማለት ዙሪያውን ነው የሚመስለው የሚለውን ይዛል ማለት ነው። ለምሳሌ እዚህ አካባቢ ላይ እባብ ወይም ሊሆን ይችላል እንደዚህ አይነት ነገራቶች የሚበዙ እንስሳት የሚበዛ ከሆነ እኛ የምንፈራቸው በተፈጥሮ አካባቢ ላይ ግን በብዛት የሚገኙ ከሆነ ምን እያደረግን እንመጣለን ማለት ነው? እየለመድናቸው እየለመድናቸው እንመጣው። ስለዚህ አንደኛ ዙሪያችንን ዙሪያችን ላይ ባለው እንትን መውሰድ እንችላለን ብዬ አስባለሁ።
ከዙሪያው ጋር አንድ ላይ ደግሞ ምን አለ፣ የሰው ልጅ by default ይሄ መልመድ ባህሪ አብሮት የሚያድግ ከሆነ then ጥሩም ነገር ጥሩ environment ውስጥ ወይም ደግሞ ጥሩ የሆነ እንትን ውስጥ ካለን ጥሩ ነገር እንለምደውና adapt እናደርገዋለን። የሆነ ማለት የሆነ በጣም negative ምናምን thought ውስጥ የነበረ ሰው የሆነ environment ኡ ጥሩ ሲመጣ በጣም ቀየር ብሎ በጣም ጥሩ ሲሆን፣ ልክ እንደዛው ደግሞ የሆነ መጥፎ ከጥሩ ቤተሰብ መደግ ምናምን ይሄ በጣም ተንከባክበውም shape አድርገውም መደግ የሆነ ሰዓት ላይ environment ሲቀየር ተለምደዋል ያን ነገር። Then ወደ positive ም negative ም ሊሆን ይችላል።
ያው ዞሮ ዞሮ ከአስተዳደጋችን ጋር ነው የሚያያዘው። ያው የያዝነው ባህሪ ያው ጥሩም መጥፎንም ይዘን ነው እንደ አስተዳደግ የምናድገው እና የምንቀረጸው በዛ ውስጥ ነው ተቀርጸን የምንወጣው።
ስትለምደው
ያው መጨረሻ ሰው ስንሆን ወይ ደግሞ ህፃንነታችንን ጨርሰን ያው የእድሜ ገደብ አለው አይደለ? ከዛ እድሜ ወጥተን የሆነ ወደ ወጣትነት ስንሄድ በዛ ውስጥ ተቀርጸን ነው የምናልፈው። ጥሩንም መጥፎንም ይዘን ያው ከትምህርት ቤትም ከምንም ከጓደኛም ከ environment ም ሁሉም ተነስተን ስንወጣ መጨረሻ ላይ ያው ሰው ስንሆን ያው ውጤቱ እዛ ላይ ነው የሚታየው። እንደኔ
ያው ግን እውነትን ነው፣ አሁን እንዳልከው ሆኖ ልጅነት እያደግክ መጥተህ high school ላይ ካምፓስ ስትገባ የምትይዘው የልጅነትን ላይሆን ይችላል፣ ሊቀየርህ ይችላል። የምትውልበት ከጓደኞች ጋር more ድሮ ከቤተሰቦች ጋር ስለምትውል ስለምትሆን ያ ከቤተሰቦች ያለው አስተሳሰብ ምናምን ግፊቱ ነው የቤተሰቦችህን የሚፈልጉትን አይነት ጸባይ ልትይዝ ትችላለህ። ግን ወደ high school ወደ ካምፓስ እንዳልኩ ደግሞ dorm ውስጥ ያለው ጓደኞች ጋር ስትሄድ ደግሞ የእነሱን ባህሪ ልትይዝ ትችላለህ። ለምን more ከእነሱ ጋር ነው የምትውለው፣ የምትበላው፣ የምትጠጣው፣ enjoy የምታደርገው ከእነሱ ጋር ነው። እና እንደዛው ደግሞ መጥፎም ጸባይ ካላቸው መጥፎ ጸባይ ትይዛለህ። ጥሩም ጸባይ ካላቸው ደግሞ ድሮ ጥሩ ሊኖር ይችላል ከቤተሰቦች ያደግከው መጥፎም ሊሆን ይችላል። ግን እነዚህ ጋር አሁን ከ high school በኋላ ያለው ነገር የምትይዘው የጓደኞችህን የምትውልበትን environment ይመስለኛል።
አብዛኛው እንደዛ ነው።
አጠቃላይ
ግን exceptional ሊኖሩ ይችላሉ። አንድ በጣም በእንትን shape ተደርጎ ያደገ ሰው የፈለገ environment ብትቀየር ላይቀየር ይችላል እና አንዳንድ exceptional የሆኑ personality ዎች ቢኖሩ አብዛኛው ግን የሰው ባህሪ ያለበትን ነገር ወደ መልመዱ ያዘነብላል።
የተለያዩ ቪዲዮዎችን ተመልክታችኋል። ከእያንዳንዱ የተለያየ ትምህርቶችን እንወስዳለን። የተለያዩ ወጣቶችን በዚህ ቪዲዮ ዙሪያ የተለያየ ሀሳቦች ከወጣቶቹ እንደወሰዳችሁ ተስፋ እናደርጋለን። በዋናነት እዚህ ጋር ከዚህ ቪዲዮ መውሰድ የፈለግነው ትምህርት ምንድን ነው? ህጻናት ምንን ነው የሚፈሩት ብለን በቅደም ተከተል ብናስቀምጥ በመጀመሪያ ደረጃ ሊፈሩት ይችላሉ ተብሎ ሊገመት የሚችለው ጨለማ፣ እሳት፣ አያጅቦ፣ ጆሮ ቆራጭ ምናምን እያለ ልንቀጥል እንችላለን። ሐቂቃ የህፃናት የተለያየ የሚፈሩት ነገር አለ። ከዚህ መካከል መርፌ አንደኛው ነው። ምናልባት አንድ እጁን ይዘነው አንድ ሌላ ግራ እጁን ደግሞ ሌላ ሰው፣ ቀኝ እጁን ቀኝ እግሩን አንድ ሰው፣ ቀኝ እግሩን ሌላ ሰው ይዞት ራሱ ሰውነቱ vibrate እያደረገ ነው ብዙ ጊዜ መርፌ የምንወጋው። እንዲህ የሚፈራውን ነገር ግን በተለይ diabetic የስኳር ህመምተኛ የሆኑ ልጆች ቪዲዮዎቹ ላይም እንደተመለከታችሁት በቀላል ራሳቸውን እምብርታቸውንም ይሁን እጆቻቸውን ሲወጉ እንመለከታለን። ወደዚህ ደረጃ ያደረሳቸው ምንድን ነው ብለን ከጠየቅን ብቸኛው መልስ የሚሆነው ምንድን ነው? የሰው ልጅ አንድን ነገር ሲደጋግመው ያን ነገር ይለምደዋል። ሌሎቹንም ተመልክተናል፣ ህፃናቶቹን ከእባብ ጋር የሚጫወቱት ማለት ነው። በተለያዩ ጥናቶች እንደሚያመለክተው ከሆነ የሰው ልጅ ከዚህ ምድር ላይ በቁጥር አንድ የሚፈራው ነገር ሞትን ነው። በሁለተኛ ደረጃ ደግሞ እባብ ነው ብሎ ያስቀምጡታል። ይህ የሚያሳየን ምንድን ነው? እንዲህ የሚፈሩ ነገራቶችም እንኳን ቢሆኑ የሰው ልጅ መልመድ የሚባል ባህሪ ውስጡ ስላለ በጊዜ ሂደት ውስጥ እየለመደ እነዛ ነገሮች ለእርሱ ቀላል ሆነው እንዲታዩት ይሆናሉ ማለት ነው። መልመድ የምንለው ነገር ግን በሁለት ከፍለን መመልከት አለብን ብዬ አስባለሁ። መልመድ ስንለው መልካምም ይሁን መጥፎ ነገር እንለምዳለን። መልካምም በሆነ ሁኔታ የአካባቢ ተጽዕኖ አለ፣ መጥፎም በሚባል ሁኔታ የአካባቢ ተጽዕኖ አለ። ሁለት ቀላል ምሳሌዎችን እንመልከት። የዛሬ አንድ ዓመት አካባቢ ቆሼ አካባቢ የደረሰ ከባድ አደጋ ነበር። ቆሼ ማለት አዲስ አበባ አየር ጤና አካባቢ ያለ ቦታ ነው። እዛ አካባቢ የቆሻሻ ክምር አለ። ያ የቆሻሻ ክምር ተደርምሶ ብዙ ሰዎች እንደሞቱ እናውቃለን። አደጋው ከደረሰ በኋላ በርካታ ሰው በደረሰው አደጋ ማዘኑን ሲገልጽ ነበር። ነገር ግን ጎን ለጎን ሲነሳ የነበረው ሀሳብ ምንድን ነው? እንዴት አስችሏቸው እዛ ቦታ ላይ መገኘት ቻሉ? አይታችሁት ከሆነ ወደ አየር ጤና በሚወስደው ቀለበት መንገድ ስትሄዱ ማለት ነው። መስኮቶች ራሱ በስርዓቱ ካልተዘጉ የመኪና መስኮቶች ይገባሉ ሽታዎቹ ማለት ነው። እና ከባድ የሆነ ሽታ ነው ያለው። ነገር ግን እነዛ ግለሰቦች እዛ ቦታ ላይ ሄደው ሲኖሩ ነበር። ከዚህ ጋር ተያይዞ ሲነሳ የነበረው ጥያቄ ታዲያ ምንድን ነው? እንዴት አስችሏቸው እዚህ ቦታ ውስጥ መኖር ቻሉ ነው። ነገር ግን ምክንያቱ ቀላል ነበር። አንድ ሰው ማንም ይሁን ማን የመልመድ ባህሪ ውስጡ አለ። ዛሬ አንድ ነገር ልንጸየፈው እንችላለን። ነገር ግን ቀስ በቀስ ቀስ በቀስ እያልን ያ ነገር ቀላል ነገር ይሆንልናል፣ ቀላል ነገር ይሆንብናል። ስለዚህ መጥፎም ነገር ቢሆን የመልመድ ባህሪ የሚባል ነገር ውስጣችን እንዳለ መረዳት እንችላለን። ቀላልም ነገር ቢሆን ከባድም ነገር ቢሆን የሰው ልጅ ይለምዳል። በተቃራኒ ደግሞ ቅድም እንዳልኳችሁ ይህ በመጥፎ side ኡ ከተመለከትን ነው። በመልካም ጎንም ከተመለከትን መልካም ግለሰቦች፣ መልካም ጓደኞች ጋር ስንሆን እነሱም ከፍ ያደርጉናል። አንድ ግለሰብ እንደሚለው ምንድን ነው፣ ጓደኛ እንደ elevator፣ እንደ መወጣጫ ሊፍት ነው ይላል። አንዳንዱ ከፍ ያደርግሃል፣ አንዳንዱ ደግሞ ዝቅ ያደርግሃል። በአካባቢያችን ላይ የምንመርጠው ጓደኛ መሰረታዊ የሆነ ተጽዕኖ እንደሚፈጥርብን ግልጽ ነው። በመልካሙ አንድ ምሳሌ ልስጣችሁ። አንድ ግለሰብ ነበር። ምን ይለኛል? ያው ለይል ሰላት ብዙ ጊዜ 10 ሰዓት ተኩል ምናምን እነሳለሁ ይላል። 10 ሰዓት ተኩል ላይ እነሳለሁ። ሰላት ልሰግድ ስነሳ ሁሉም ቤት ውስጥ የምመለከታቸው ግለሰቦች በሙሉ ተኝተው ነው የማገኛቸው። ውስጤ የሚሰማው ስሜት አለ አለ። ከኔ በላይ ማን አለ? ሁሉም ስመለከተው ሁሉም ይተኛል። ለራሴ የምሰጠው value በጣም ይጨምራል አለ። ውጭ ወጣና ውሃውን ፊቴ ላይ ስረጭ ምናምን በቃ ውስጤ የሚሰማኝ ስሜት አለ አለ። በቃ እኔ እጅግ በጣም ትልቅ ግለሰብ እንደሆንኩ፣ ከኔ በላይ ማንም እንደሌለ ራሴን የመልካም ሰዎች ጥግ አድርጌ ቆጥር ነበር አለ። ከእለታት አንድ ቀን ከአንድ ግለሰብ ጋር፣ እጅግ ከምንቀው ጓደኛዬ ጋር አብሬው አደርኩ ይላል። 9 ሰዓት ላይ የልጁ ስልክ ይጠራል። የኔን ስልክ ስመለከተው ምንም ነገር የለም ይለናል። ስልኩ የእሱ ስልክ አልጠራም፣ የጓደኛው ስልክ ጠርቷል። አይ ለጊዜው ነው፣ ደርሶ ይመለሳል ብዬ አሰብኩ አለ። ትንሽ ከቆየ በኋላ ሲመለስ ጺሙ ላይ ውሃ እየተንጠባጠበ ተመለሰ ይለናል። ተመለሰና አብሮን ሰላት መስገድ፣ ጺሙ ላይ ውሃ እየተንጠባጠበ መጣ። ከዛም ቆሞ ሌሊት ሰላት መስገድ ጀመረ። በዚህ ሰዓት የተሰማኝ ስሜት እጅግ በጣም ከባድ ስሜት ነበር ይለናል። ምክንያቱም ራሴን የሚቆጥረው እጅግ በጣም ጠንካራ አድርጌ ነበር። እጅግ በጣም የምንቀው ግለሰብ ግን ይህንን ሲያደርግ ማየት አልቻልኩም አለ። ለመተኛት ሞከርኩ። 9 ሰዓት ተኩል ሲል ስመለከት አሁንም እየሰገደ ነው። 10 ሰዓት ሞላ፣ አሁንም እየሰገደ ነው። 10 ሰዓት ተኩል ላይ አላርሙ ሲጠራ ቶሎ ዘግቼው ውዱ ለማድረግ ተነሳው። ከተነሳው በኋላ ውዱ ለማድረግ በውሃ ራሴን ማጠብ ስጀምር ያ በፊት ስታጠብበት የነበረው ውሃ ነው። ነገር ግን አሁን ላይ አሲድ የማፈስ ያህል ተሰማኝ። በጣም ሽንፈት ተሰማኝ። ይህን ያህል ወንጀል እያለብኝ እንዴት ነው ዛሬ ሌላው እንዲህ ተራ ብዬ የማስበው ግለሰብ እንዲህ ሆኖ ሳለ እኔ ማነኝ ብዬ ራሴን መውቀስ ጀመርኩ ይለናል። ከዛ ተመልሼ አጠገቡ ቆሜ ሰላት ለመስገድ ስዘጋጅ ከዝሆን አጠገብ የቆምኩ አይጥ የሆንኩ ያህል ነው የተሰማኝ ይለኛል። ከዚህ በፊት ራሱን የሚያወዳድረው ዝቅ ካሉ አካላት ጋር ነበር። ዛሬ ግን ከፍ ያለ ወንድም ካጠገቡ አገኘ። ራሱን የሚያወዳደረው ከዚህ አንጻር ነበር። ታዲያ መልካም የሆነ ጓደኛ፣ መልካም የሆነ environment ከፍ ወዳለ ሁኔታ ከፍ ያደርገናል። መልካም ያልሆነም ጓደኛ፣ environment፣ አካባቢ ዝቅ ያደርገናል። ይህ የተፈጥሮ ሕግ መሆኑን መረዳት ያስፈልጋል። ሰላም አለይኩም ወራህመቱላሂ ወበረካቱ። የዛሬው ፕሮግራማችን የመጨረሻው ክፍል ላይ እንገናኛለን። ማነቃቂያ ብለን የሰየምነው ክፍል ላይ እንገኛለን። ዛሬ ከአንድ ዛፍ ጋር አስተዋውቃችኋለሁ። ይህ ዛፍ bamboo tree ይሰኛል። Bamboo tree በቻይናም በሩቅ ምስራቅ የሚገኝ ዛፍ ነው። ከሌሎች ዛፎች እጅግ በጣም ለየት የሚያደርጉት ባህሪያቶች አሉት። በመጀመሪያ ደረጃ ከተከልነው በኋላ፣ አፈር ውስጥ ከቀበርነው በኋላ ምን ማድረግ ይጠበቅብናል? ውሃ ማጠጣት፣ መኮትኮት፣ ማዳበሪያ መስጠት ይጠበቅብናል። አንድ ቀን ያልፋል፣ 2 ቀን ያልፋል፣ 3 ቀን ያልፋል። ምንም ነገር ከአፈር የሚወጣ ነገር የለም። ከአፈር የሚወጣ ምንም ነገር አናገኝም። 3 ቀን፣ 4 ቀን፣ 5 ቀን፣ 6 ቀን፣ 7 ቀን እያለ ይቀጥላል። ቀናቶች እያለፉ ወደ ወራት ይቀየራሉ። አንደኛ ወር፣ ሁለተኛ ወር፣ ሶስተኛ ወር። አሁንም ይህንን የተከልነውን ነገር ማጠጣት ይኖርብናል፣ መኮትኮት ይኖርብናል። ጎን ለጎን ደግሞ ማዳበሪያ መስጠት ይኖርብናል። ነገር ግን 3 ወር አልፏል፣ ከአፈር የወጣ አንድም ነገር የለም። 4 ወር፣ 5 ወር፣ 6 ወር ይደርሳል። ስድስተኛ ወር ላይም ስንመለከት ምንም ነገር አንመለከትም። ከአፈር የሚወጣ ነገር የለም። አሁንም ግን ውሃ ማጠጣት ይኖርብናል።
አሁንም ግን መኮትኮት ይኖርብናል። አሁንም ግን ማዳበሪያ መስጠት ይኖርብናል። 7 ወር፣ 8 ወር፣ 9 ወር፣ አንድ አመት። አልሐምዱሊላህ አፈሩን አሁን ስንመለከተው ከውስጡ አሁንም ምንም ነገር የለም። አንድ አመት ፈጅቷል። ምንም ነገር አይታይም። 2 አመት፣ 3 አመት፣ አልሐምዱሊላህ አሁን ደግሞ ምንም የለም። አሁንም 3 አመት ፈጅቷል። ምንም ነገር አናይም። 4 አመት፣ 5 አመት፣ 5 አመት ከፈጀ በኋላ ከአፈር ውስጥ ትንሽ አረንጓዴ ነገር ትወጣለች። ያ ትንሽ አረንጓዴ ነገር ከወጣች በኋላ በ5 ሳምንት ውስጥ 30 ሜትር ከፍታ የሚያክል ዛፍ መሆን ይችላል። ይህ bamboo tree የምንለው የሸንበቆ አይነት ዛፍ 5 ዓመት ይፈጃል። 5 ዓመት ከፈጀ በኋላ ትንሽ ተስፋን ካየን በኋላ በ5 ሳምንታት ውስጥ ረጅም የሆነ ዛፍ ማብቀል ይችላል። ብዙ ጊዜ ይህንን ዛፍ ከህልሞቻችን ጋር አያይዘዋለሁ። ብዙ ጊዜ ያለንበትን ተጨባጭ አንቀይርም። ያን ለመቀየር በተደጋጋሚ እንሞክራለን። ያ ህልማችንን እንኮተኩታለን። ያ ህልማችንን ውሃ እናጠጣዋለን። ያ ህልማችንን ማዳበሪያ እንሰጠዋለን። ነገር ግን ህልማችን ምንም ፍሬ ሳያሳየን ይቆያል። አንድ ቀን ያልፋል፣ 2 ቀን፣ 3 ቀን፣ ወራት ያልፋሉ፣ አመታት ያልፋሉ። ነገር ግን ውጤቱን ላንመለከት እንችላለን። የውጤቱን መሰረት ትንሽ ፍንጭ ካየን በኋላ ግን ትልቅ ነገርን መመልከት እንችላለን። 5 ዓመት አፈር ውስጥ የነበረው ይህ የ bamboo tree ወይም ደግሞ የሸንበቆ ዛፍ ለ5 ዓመታት ዝም ብሎ ተቀምጦ አልነበረም። ውስጥ ስራውን ሲሰራ ነበር። ውስጥ ራሱን ሲያሳድግ ስሩን መሄድ የቻለበት ያህል ሲያረዝም ነበር። ስሩ ከሰደደ በኋላ ግን መሸከም የሚችልበትን አቅም እንደደረሰ ሲረዳ ከመሬት ወጣ ብሎ በመመልከት ወደ ላይ መምዘግዘግ ይጀምራል። የዚህ ሁሉ መሰረት ምንድን ነው? ያ ገበሬ ተስፋ አልቆረጠም። በአንድ ወር ውስጥ፣ በ2 ወር ውስጥ ምንም ነገር አላየም። በአንድ አመት ውስጥ ምንንም ነገር አልተመለከተም። 2 አመት፣ 3 አመት፣ 4 አመት፣ 5 አመት ታግሷል። 5 አመት ህልሙን ሲያጠጣ፣ 5 አመት ህልሙን ሲኮተኩት አንድ ቀን ቢያዘገይ ኖሮ፣ አንድ ቀን ቢተወው ኖሮ፣ 4 አመት ከቆየ በኋላ ቢተወው፣ 3 አመት ከለፋ በኋላ ቢተወው ያ የምናየውን ትልቅ ዛፍ አንመለከትም ነበር። ህልሞቻችን እንዲህ ከባድ የሆኑ ነገሮች ሊሆኑ ይችላሉ። ምናልባትም ለረጅም አመታት በርካታ የሆኑ ጥረቶች እያደረግን ሊሆን ይችላል። ነገር ግን ውጤቱን ልንመለከት አልቻልንም። ለህይወቶቻችን ትልቅ መሰረት ይጥላል ብዬ አስባለሁ። ትልቅ ትምህርት ያስተላልፍልናል። ርዕሳችን አልቆመም። የአካባቢ ተጽዕኖ ጉዳይ እያወራን እንገኛለን። በሚቀጥለው ክፍል የቀሩትን በርካታ ሀሳቦች እናነሳለን። በተለይ ደግሞ የሰው ልጅ መልካምነት መልካም እንደሆነ ያውቃል፣ የሚጎዱትም ነገር ያውቃል። ለራሱ ምን ይጠቅመኛል የሚለውን ጠንቅቆ ይረዳል። ምን እንደሚጎዳውም ጠንቅቆ ይረዳል። ታዲያ መልካም ከሆነ environment፣ መልካም ከሆነ አካባቢ ለምን መጥፎን እንደሚመርጥ የተለያዩ ውይይቶችን እናካሂዳለን። የተለያዩ ሀሳቦችንም ወደ እናንተ እናቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔና እኔ የተሰኘው ፕሮግራማችን ነው።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር